ላለው ግላለው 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 ሙጎ ነው ይሄ።
ታዲያ የተከበራችሁ የቻናል ቤተሰቦች፣ ሙጎ ተራራ ምንድን ነው የሚለውን ትንሽ ነገር ልበላችሁ ማለት ነው። ሙጎ ተራራ የሚገኘው በምዕራብ አዘርነት በርበሬ ወረዳ ከወራቤ 91 ኪሎ ሜትር ከወልቂጤ ሆሳዕና በሚወስደው የመኪና መንገድ አጠገብ ሲሆን የዞኑ ሆነ በክልሉ ተጠቃሽ መሆን ያስቻለው በርካታ የብርቅዬ አዕዋፋትና የዱር እንስሳት መገኛ ነው። ከተራራው ስር ደግሞ በርካታ ምንጮች ይፈልቃሉ። የተራራው ከፍታ 3277 ሜትር ከባህር ጠለል በላይ ሲሆን የተራራው ሰንሰለት ወደ ታች ዝቅ ብሎ ነው የሚገኘው። አናቱ ላይ ሆነው የጉራጌ፣ የሀዲያና የከምባታ ዞኖች፣ የስልጤ ዞን መንደሮች እንዲሁም ደግሞ ማታ ማታ ላይ ጅማ ከተማን ያለምንም ተጨማሪ መርጃ መሳሪያ ማየት ያስችሎታል ማለት ነው። በዚህም የተነሳ ይመስላል የጣሊያን ጦር መመሸጊያ strategic ቦታ አድርጎ የመረጠው። በጊዜው የጣሊያን ጦር ሙጎ ተራራ ላይ ሰፍሮ እንደነበረ ይታወቃል ማለት ነው። ተራራውና አካባቢው በኢትዮጵያ ከሚገኙ 69 አበይት የአዕዋፋት መገኛ ቦታዎች አንዱ እንደሆነ የኢትዮጵያ ተፈጥሮ ታሪክ ማህበር ጥናት ያረጋግጣል። የሙጎ ተራራ አካባቢው አጠራር ምዳቻ የሚል ሲሆን ትርጉሙም የስልጤ ባህላዊ ምድጃ እንደማለት ነው። አሰያየሙ አካባቢው የሚገኙ ሌሎች አነስተኛ ኮረብታዎች መካከል ከፍ ብሎ የሚገኝ መሆኑ እንደሆነ የአካባቢው ሽማግሌዎች ያስረዳሉ። ዛሬ ከኔ ጋር በሚኖራችሁ ቆይታ ይህን ተራራ ከስር ጀምረን ወደ ላይ ወጥተን ከላይ ያለውን እይታ ወደ ታች አይተን አካባቢውን ቃኝተን እንዲሁም ደግሞ በተራራው ላይ የሚገኙ ደኖች አሉ፣ እጅግ የሚያምሩ ቦታዎች አሉ። ያንን ዞረን የምናይ ይሆናል። በተራራው አናት ከፍታ ላይ ደግሞ ድሮ የቆየች የሆነች መስጂድ አለች። ያችንም እናያለን። እንዲሁም ዋሻ አለ። አካባቢው ሙሉ የሚንቃኝ ይሆናል። አብራችሁን ቆዩ።
በለው በለው በለው፣ ሙጎ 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 ተራራ። ትንሽ ዳገትሽ ቢያደክም ቦታሽ ግን ያምራል።
እንወጣለን። So አስፋልቱ በነገራችን ላይ ብዙ አይርቅም። ያው ፊት ለፊት ላይ ይታያል። ይታያችሁ ከሆነ አይደለም፣ ያው እዛ ጋር አስፋልቱ አለ።
እዚህ ላይ በጣም ካስገረመኝ ነገር ምንድን ነው? እዚህ ጋር የተሰራው የእርከን ስራ በጣም ነው የሚያምረው። እያንዳንዱ frame ኡን ይዞ ቁጭ ብሏል። በጣም በዛ ላይ አፈር የለውም፣ green ነው ሙሉ ነገሩ ሳር ለብሷል ማለት ነው። ሌላው ነገር ምንድን ነው? ከዚህ ወደ ታች ስታዩ ሙሉ view አካባቢውን በዙሪያ ያሉ ከተሞችን ብቻ ሳይሆን ዳመናውን ሁላ ወደ ታች ማየት ትችላላችሁ። ሌላ ያየሁት ምንድነው? ደን አለ። ተራራው ጫፍ ላይ በጣም ትልቅ በተለያዩ ሀገር በቀል ዛፎች የተሞላ ደን አለ። ነገር ግን በጣም የሚገርማችሁ ነገር ወደ ደኑ ውስጥ ስትገቡ ምንም አይነት የሚረብሽ ሌላ ደባ ለሆነ እጽዋት ወይም ደግሞ ሌላ ከስር አነስ ያለ ቆሻሻ የለም። የሚገርማችሁ ዛፎቹ የግላቸው እስኪመስል ድረስ ከስር ያለውን ground ኡ በጣም ጽድት ያለ ከራሳቸው ቅርፊቶች ምንም አይነት ቆሻሻ የሚረብሽ ነገር የለውም። እዛ ላይ እንደፈለጋችሁ walk ብታረጉ፣ እዛው ቁጭ ብላችሁ ብትፈርሹ፣ ብቻ እንደፈለጋችሁ ብትሆኑ ውስጡ ጽድት ያለና ክፍት በጣም ደስ የሚል ነገር ሆኖ ነው ያገኘሁት። በጣም ያምራል። እዚህ ጋር በተራራው ጫፍ በደኖች መሃል አነስ ያለች መስጂድ ትገኛለች ማለት ነው። እንደምታዩት አነስ ያለች መስጂድ እዚህ ጋር አለች። አሁን ላይ ምንም እንኳ ምንም አይነት አገልግሎት እየሰጠች ባይሆንም ማንም እየተጠቀመበት አይደለም። ነገር ግን በደኖች ተከባ እዚህ ተራራ ጫፍ ላይ ትገኛለች ማለት ነው። በተወሰነ መልኩ ውስጡ የመፍረስ ሁኔታ ይታያል። ዙሪያው በደን ተከባ በተራራው ጫፍ ላይ እቺ መስጂድ ትገኛለች።